ይሄ ልጅ አሰላሙ አለይኩም። ይሄ ልጅ ፓኪስታናዊ ነው። ዛሬ live ነበር፣ አጋጣሚ ነው ያገኘሁት። እኔ ወላሂ አልቅሽን የወጣሁት እናንተ በሙስሊሞች በእናንተ ምክንያት። እሺ ቆይ ምን ጥቅም አገኛችሁ እንደዚያ ስታሰድቡ ሃይማኖታችሁን? ወላሂ ምንድን ነው ጥቅሙ? ምንድን ነው? እሺ ጥቅሙን ነገሩ። ምን ስሜት ተሰማችሁ? እሺ እኔ እንጃ፣ እኔ ምን አይነት ጭንቅላት እንዳላችሁ አላውቅም። ስገባ ልጁ ገና እየገባ ነው፣ ገና ሰላም እያለ ነው ያየሁት። የሀበሻ comment ነው። አትሄዱ አይባልም፣ ሄዱ social media ግን እዚያ ጋር ሄዳችሁ የስድብ ማአት የምትሰዳደቡ የምትመላለሱ ትንሽ አይደብራችሁም? አይሰቀጥጣችሁም? አታፍሩ? እሺ ሙስሊሞች እዚያ ጋር ሄዳችሁ ኢየሱስ መጣ፣ የኢትዮጵያ የክርስቲያኖች አምላክ መጣ ብላችሁ ስትሉ እንዴት ነው እነሱ የማይሳደቡት የኛን ሃይማኖት? እንዴት ነው ረሱላችን የማይሳደቡት? ትንሽ አታፍሩ? እስኪ አላህን ፍሩ። ለምንድን ነው ሃይማኖታችሁን የምታሰድቡት በማያቅ ጭንቅላታችሁ? ለምንድን ነው? ወላሂ እስኪ እኔ መናገር አልችልም፣ ግን አላህን ፍሩ። ግን እየሄዳችሁ በየቦታው አታሰድቡ ሃይማኖት እባካችሁ። ክርስቲያኖችም እንደዚያው ሃይማኖታችሁን የምትወዱ ከሆነ የሰው ሃይማኖት አትሳደቡ፣ በሚያስጠላ መልኩ አትሳደቡ። የኛዎቹ ግን አላህን ፍሩ። ወላሂ ሙስሊሞች አላህን ፍሩ። እኔ ዛሬ ማን ጥፋተኛ እንደሆነ አይቻለሁ እዚያ comment ላይ ማን ገና እንደገባ ነው ኢየሱስ ብላችሁ ስትጽፉ ከዚያ እየመጡ የተሳደቡት፣ እየመጡ ሙሐመድ እንዲህ ነው፣ አላህ እንዲህ ነው እያሉ እየተሳደቡ የጀመሩት ለምንድን ነው? ምንድን ጥቅም አገኛችሁበት? እሺ ምንድን ነው ጥቅሙ? ምንድን ነው? እንደዛ ካሰደባችሁ በኋላ ምን ተሰማችሁ? ምን አይነት ስሜት ነው እናንተ ጋር ያረፉ? ወላሂ እኔ አልቅሽ ነው የወጣው። ስለዚህ እባካችሁ በአላህ ይሁንባችሁ፣ አላህን ፍሩ። ያለፈው አልፏል። አላህን ፍሩ። ካሁን በኋላ በቃ በማያቅ ጭንቅላታችሁ አታሰድቡ please። እኔ ወላሂ አልቅሽ ነው የወጣሁት እናንተ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ አድማጭ ተመልካቾቼ እንዲሁም የቲክቶክ ጓደኞቼ፣ እንዲህ አይነት ቪዲዮ ሳይ ያመኛልና ዛሬም ተከሰትኩ። ዛሬ ከዚህ በፊትም ባወራሁት ላይ ነው የማወራው። ከዚህ በፊት ተናግሬያለሁ። ብዙ ስድቦችን ያስተናገድኩት አልሐምዱሊላህ ችግር የለብኝም። ዛሬም ግን እሰድባችኋለሁ ወይም እወቅሳችኋለሁ ወይም ደግሞ እመክራችኋለሁ። እንደፈለጋችሁ መተርጎም ትችላላችሁ። ይህ መልእክቴ የክርስትና እምነት ተከታዮችን አይመለከትም። Share በማድረግ ግን ተባበሩኝ። ለሙስሊም እህት ወንድሞቼ ይድረስልኝ። በተለይ በተለይ ለእህቶቼ። ይኸውላችሁ እህቴ እዚህ ጋር ተናግራለች። ምንድን ነው ያለችው? ይህን ሰውዬ አይታ ነው። ይህ ሰውዬ ፓኪስታኒ ነው። Live ብዙ ጊዜ ይገባል። ነገር ግን እሷ ልጅቱ እንዳለችው የእኛ ሰዎች ገብተው እከሌ መጣ እያሉ እርስ በርስ በስድብ ይጣላሉ። ኧረ አላህን ፍሩ። ኧረ እንደዚህ አይደለም የዲነል ኢስላም መንገዱ እንደዚህ አይደለም። ኧረ በአላህ እንደዚህ አይደለም። እራፋችሁን ዝጉ። ከማይመለከታችሁ ውስጥ አትግቡ። ከዛ አንድ ሰው ተናዶ መጥቶ አንድላቱን ሲሳደብ ኦ እንዲህ ተነካን። ምን አይነት አስተሳሰብ ነው? በእውነት እየጠፋችሁ ነው። በተለይ የዲነል ኢስላም እህቶቼ፣ ዲነል ኢስላም እንደዚህ አያዝም አያዝም። ከዚህ በፊት ወይ ከእናንተ ያረዳድ ችግር አለ፣ ወይ ካስተማሯችሁ ችግር አለ፣ ወይ የተማራችሁበት መንገድ ችግር አለ ብዬ ነበረ። እኔ ብዙ ጥናቶችን አድርጌያለሁ። ችግሩ ከማን እንደሆነ ደርሼበታለሁ። ችግሩ ካስተማሯችሁ አካል ነው፣ ከእናንተ አይደለም። እናንተ ይሄንን ባህሪ ይዛችሁ አላደጋችሁም። አብረን ነው ያደግነው፣ እናውቀዋለን። ካደጋችሁ በኋላ የተማራችሁት ትምህርት አጥሟችኋል። ስለዚህ እሱን ደግሞ ማን እንዳስተማራችሁ ደርሼበታለሁ። የሚቀረኝ ትንሽ ነው። በቅርቡ ይፋ አወጣዋለሁ፣ እመክረዋለሁ። ኃይለኛ ጦርነት እንከፍታለን ከመምህራችሁ ጋር ማለት ነው፣ ከኡስታዝ ተብዬው ጋር። ማን ነው ምንድን ነው ወደፊት የምናየው ይሆናል። ነገር ግን ለአሁኑ እህቶቼ እባካችሁ የዲነል ኢስላም ተከታይ እህቶቼ እየጠፋችሁ ነው። የምትሄዱበት መንገድ የተሳሳተ ነው። የማይመለከታችሁ ውስጥ እየገባችሁ እየተሳደባችሁ ነው። ወላሂ አላህን ፍሩ። ይው የሰሞኑ የቲክቶክ የሃይማኖት ጦርነት በእናንተ ነው፣ በማንም አይደለም።
እርስ በርስ አባላችሁት አባላችሁት። አሁን ደግሞ ዙራችሁ ማሻላ ተባረከ ረህማን group ተከፍቶ ጥሩ ጥሩ ስራ ትሰራላችሁ። ጥሩ በርቱ፣ አላህ ይጨምርላችሁ። ገደል ግቡ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ እህት ወንድሞቼ እንዴት ናቸው? ትላንትናና ዛሬ እየተለቀቀ ያለው ትልቁ ችግር ማን እንደሆነ ታውቃላችሁ? ራሱ እኛ ሙስሊሞች ነን። ምክንያቱም ሙስሊም ነን ላኢላሃ ኢለላህ ማለታችን እንጂ በምን እንደምንመራ አናውቅም። በሁላችን በስሜት ነው የምንገፋው። ምክንያቱም ያ ጀማዓ የሰውን እምነት አትንኩ በሚባል ጊዜ ልክ የኔን ሀሳብ አምጥቼ የነገርኩት ይመስለዋል። ነገሩ ግን አላሁ ስብሓነሁ ወተዓላ ምን ይላል? ወላ ተሱቡ ለዚነ የድዑነ ሚን ዱኒላህ ፈየሱቡ ላህ ዐድወን ቢገይሪ ዒልም ይላል አላሁ ስብሓነሁ ወተዓላ። በአላህ ያላመኑትን ሰዎች አትሳደቡ ይላል። ምክንያቱስ ለምንድን ነው የተከለከልነው? በቁርአን የተከለከልነው። ምክንያቱም አንተ እምነታቸውን በምነካ ጊዜ እነሱ ደግሞ እምነትህን ይነኩብሃል፣ አላህን ይሳደባሉ ይላል። እና ታዲያ ጥፋተኛው ማን ነው? ፋጡማ፣ ኸዲጃ፣ መርየም፣ አብደላህ፣ ሙሐመድ እያል የአላህን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም profile እያደረገ ስንቶቹን የሰው እምነት የምትሳደቡ? ራሳችሁ ነክታችሁ አትንኩን ይባላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የጀማ? እኔ ያለው አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። ሰው መስሎ እንደ እባብ መርዝን ከሚረጭ አላህ ይጠብቃችሁና አልሐምዱሊላህ የከነአን እንትን ተዘግቷል፣ account ማለት ነው። ብድር በብድር ክፋትን ያስተማሩን የክፋትን መንገድ የከፈቱልን እነሱ ስለሆኑ እነሱ ከጀመሩት ደግሞ እኛው እንጨርሰዋለን ማለት ነው። ማን ብሎን ለመሰብሰብ፣ ማን ብሎን ለክፋት። ስለዚህ ይቀጥላል ስራው። ልፋታችን ተግባር ላይ እየዋለ ነው ለማለት ያህል ነው። ጀግኖቼ በርቱልኝ፣ በርቱልኝ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖች። እሺ አሁን ደግሞ እንደዚህ ሆነ። አይ መጃጃል፣ አይ መጃጃል። እንደው አላህ ሱብሓነሁ ወተዓላ ይጠብቀን። ለማንኛውም ይኸውላችሁ አታስቂኝ በጌ፣ አታስቂኝ በጌ አለ ሰውየው። አይ በቃ እኛ ሰገጤዎች ነን። አይ አራድነት፣ አይ አራድነት፣ ጥግ ድረስ ነው አራድነት። Who are you?
በልቶ ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር።
አይ መሰረታችን በቃ ደግሞ የማን ሰላምና እዝነት ምናምን ነው የሚሆንበት እ ጴጥሮስ ላይ? ኧረ በስመ አብ! ጴጥሮስ አላህን ያውቀዋል እንዴ? ሙሐመድ የሰበከውን አላህ ያውቀዋል? ኧረ እየተሳሰብን ወገን እንጂ። እኔ ግን በጣም ደስ የሚለኝ ማለት ነው ያለሁበት ሃይማኖት ትክክለኛ እንደሆነ የማውቀው እናንተ የመጣችሁ ስለ መጽሐፍ ቅዱስ ቢሆንም ባይሆንም የምትሰብኩልኝ ነገር ማለት ነው። ማለት እናንተ የምትናገሩት እውነት ባይሆንም ግን እውነት መጽሐፌ ላይ እንዳለ እንዳቅ ስለምታደርጉኝ በጣም ነው የማመሰግናችሁ። እና በዚህ አጋጣሚ ክርስቲያኖች መጽሐፋችን ተበረዘ ተደለዘ ቢሉ ለራሳቸው ጥቅም ግን መጽሐፍ ቅዱስ ውስጥ ገብተው እንደሚርመጠመጡ እወቁ። መጽሐፍ ቅዱሳችሁ እውነተኛ ከእስራኤል አምላክ የተላለፈ መጽሐፍ ነው። ተመስገን ደግሞ ማለት ነው። እናንተ ሸክም የከበዳችሁ ወደ እኔ ኑ ያለውን አምላክ ነው ወደ እሱ ሂደው ያረፉበት ማለት ነው። እኔም ማሳርፋችኋለሁ ስላለ። ለማንኛውም ያመጣሽውን ጥቅስ እናያለን። ሰላም ውዶቼ፣ አምጥታ የተቀደደችው ጥቅሴ ነው። ማቴዎስ 16 ከቁጥር 21 ላይ ይገኛል። እስከ 23 ያለውን እናነባለን። ስለ ክርስቶስ ሞት መከራ፣ ስለ መከራው ይሄ አዲሱ ትርጉም ነው። እሷ ያነበበችው 2000 ትርጉም ላይ ነው። ምን ይላል መሰላችሁ? እዛኛው ላይ ስለሚደርስበት መከራ ነው የሚለው። እዚኛው ላይ እንደውም በደንብ አድርገው አብራርተውልናል። እናየዋለን። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲሁ ለደቀ መዛሙርቱ ይነግራቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ይገሥጸው ጀመር። የአባታችንን የአምላካችንን መልስ እንሰማዋለን። እንዲህ አለ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው።
እሺ ውዶቼ፣ እንዳነበብነው ነው። እሷ ያለችው ምንድነው? ጴጥሮስ እንዲደርስበት መከራውን አልፈለገም፣ ኢየሱስም አልፈለገም። የተለያዩ ነገሮች አውርታለች። ማለት ከመጽሐፉ ጋር ምንም አይነት የማይዋደድ የማይግባባ ቃላቶችን ተናግራለች። ያው እሷ ከቁርአኗ የተነሳ ነው። ቁርአኗ አልሞተም አልተሰቀለም ስለሚል ያን ለማድረግ ነው። አንደኛ ነገር ቁርአንና መጽሐፍ ቅዱስ አይገናኝም። ቁርአን ከየት እንደተነሳ ወዴት እንደመጣ አይታወቅም። ሲቀጥል ደግሞ ኢየሱስ ክርስቶስ ራሱ ሞቱን የተቃወመውን ጴጥሮስን መከራውን የተቃወመውን ሂድ አንተ ሴጣን እንዳለው ዛሬም አንቺ ሂድ አንቺ ሴጣን፣ አንቺ ሳትሆኚ አንቺ ውስጥ ያለውን አጋንንት ማለት ነው። አስተምሮትሽንም እንደዛው። ለማንኛውም ይሄን ይመስላል ቅዱሳን መጽሐፉ።